السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። አብዛኞቻችሁ ዜዶ ليش ቤት አታጸጂም ትሉኛላችሁ። አንደኛ ነገር ልጅ አለች ቤት ላይ ማለት ነው። ወይም እሷ የበላችበት ላናሳ እችላለሁ፣ ወይም ራሴ የበላሁበት ሲደክም ላላነሳ እችላለሁ ምናምን። በነገራችን ላይ ማለት ነው ከኢትዮጵያ ኑሮ እንዳውም የዱባይ ኑሮ እኔ የዱባይ ኑሮ ይሻለኛል። ምክንያቱም አለብኝ ብላችሁ ስራችሁ ትሰራላችሁ። ነገር ግን በተለይ ትዳር ያላችሁ ቤት ምናምን ያላችሁ ሱብሃንክ ያ ረብ ወላሂ እንኳን ልትነሱ ራሱ አትፈልጉም እና ቤቱ ቢቆሽ ራሱ አትጠርጉትም። እኔ ያየሁት ነገር ስለሆነ ማለት ነው። ያው እኔ ባለቤቴ 2 ቀን ነው ስራ የጀመረው። እሱ ከሌለ ነው ቤቱ ትርምስ የሚለው። እሱ ካለ ግን ስነ ስርዓቴን ይዤ እንትን እላለሁ። ጽዳት ለራስ ነው፣ ጽዳት ለራስ ነው። እኔ ግን አላጸዳሽም ብላችሁ ብዙዎቻችሁ ወቅሳችሁኛል። ወይም ንቃቢ ሲቆስሽ እንደዛ። አንደኛ ያለው ገጠር መሆን እንዳትረሱ። ለማንኛውም የሁላችሁ ዘና አድርጌ ያለው። አሁን ግን 7 ሰዓት ሳይሞላ በፊት ሄጄ ምሳዬን መስራት አለብኝ። አረብኛ መጅልሱ እስካሁን አልታዘዘም፣ አላዘዝኩኝም። ኢንሻአላህ አዛለሁ የሚለው ሀሳብ አለኝ። ይሄ ዝም ብሎ ምናምን ያስቀመጥኳቸው ነው ለጊዜያዊ ማለት ነው። ለጊዜያዊ ነው ያስቀመጥኩት። ማብራትም ገና አልተሰካም። እዛ ጋር ዝም ብሎ ማብራትን ያስገባሁት ይሄ ገና ገዝተነዋል። ነገር ግን ይሄ የሚያስተካክለው ሰው አጣ ነው ማለት ነው። ኢንሻአላህ እስከሚመጣ ድረስ ይስተካከላል። እና ለኮርስ ተገዝቶለት ነበር፣ የሚያስተካክለው ሰው ጠፋ ማለት ነው። ይሄ ደግሞ ከዱባይ የመጣ ረሃቦት ከነ እንትኑ እንደዚህ አሳምሬዋለሁ ቤቱ ኢንሻአላህ። አሁን ምሳ ልሰራ ነው። ምሳ ደግሞ ምን እንደምሰራ አብራችሁ ተከታተሉኝ ይሁን ተስፋ አረጋለሁኝ። ኢንሻአላህ ደግሞ ማለት ምርጥ ቦታ አሳያችኋለሁ። ተስፋ አለኝ ምርጥ ቦታ አሳያችኋለሁ ቢኢዝኒላህ ተዓላ። ግን ታገሱኝ። ደግሞ እዚህ እንትን ዝንቦች ምናምን ሊገቡ ይችላሉ። ዝንቦች ደግሞ የሚገቡበት ምክንያት እንትን አሁን እጣን ምናምን አላወጣም እኔ ማለት ምክንያት ኮርኒሱ ትንሽ እንትን ከለገደው እንትን ከነካው እንዳጋጣሚ ትንሽ ይሄ ተን ምናምን ተን እንደሚባለው እሳት ከገባበት ይጠፋል። ቤቷ ራሱ ገና እንደገና ቀለም ያስፈልገዋል። አያችሁ፣ ምክንያቱም ቀለም ከተቀባ አመት ምናምን ሆኖታል። አያችሁ፣ ቢጫ color ነው የተቀባው፣ ግን ያ እንትን እንዳለ ቆሿል። በጓዝ ምናምን ይታጠባል ተብለዋል። ለጊዜው ማለት ነው። አሁን ለጊዜው ነው ቁጭ ያልንበት፣ እንዳጋጣሚ ነው የገባንበት። ኢንሻአላህ ሲስተካከል ሙሉ ለሙሉ አረብኛ መጅሊስ ሲገባ በጣም ያምራል ብዬ ተስፋ አደርጋለሁ። መስታወቱ ደግሞ ለአረፋ ነው የሚገጠመው፣ ለአሁን አይደለም። በቃ ጽድት አድርጌ እየጠበቅኩት ነው። ባሉካ ግን ያው የሚመጣ አይመስለኝም። ገና ምሳ አልሰራሁኝም። በቃ ኢንሻአላህ ያለውን አብራችሁ ተከታተሉ ያለሁኝ። ግን ካሁን በኋላ ባትሳደቡ፣ በስድብ ሳይሆን የሰው ልጅ የሚመለሰው በትህትና ነው እንጂ ዝም ብላችሁ እናንተ በቃ ኒቃቡ ትንሽ እንትን ሲነካው እናንተ ኧረ ዜዶ እንደዛ ነሽ፣ ኧረ ዜዶ አንቺ እንደዚህ ነሽ፣ በቃ ብዙ ነገር ወዘተ አለ እና አሁን ወላሂ እንትን ምግብ ልሰራ ነው። መልካም ጊዜ እመኛላችኋለሁ።